ባለቤቱን ከዛፍ ጋር በማሰር በአሰቃቂ ሁኔታ የገረፈውና እንድትገረፍ ትዕዛዝ የሰጡት ሽማግሌዎች በእስራት መቀጣታቸው ተሰማ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ባሳለፍነው መስከረም ወር አጋማሽ አካባቢ በማህበራዊ ሚዲያ በስፋት ሲዘዋወር የነበረውና እጅግ በጣም ብዙዎችን ያሳዘነውና ያስቆጣው ቪዲዮ ምክንያት ሆኖ ይህንን ድርጊት የፈጸሙት ግለሰቦችና ትዕዛዙን ያስተላለፉት ሽማግሌዎች በእስራት መቀጣታቸው ተሰምቷል። ነገሩ ምን ነበር የሚለውን እንነግራችኋለን። ይህ ድርጊት የተፈጸመው በቦረና ዞን ነው። በቦረና ለ12 ዓመታት ቤቴ ትዳሬ ብላ የኖረችው እናት ኩሽ ትባላለች። ሶስት ልጆችንም ወልዳለች። ባለቤቷ ውትድርና ይሄዳል። ውትድርና ከሄደ በኋላ ልጆቿን ለማብላት፣ ለማጠጣት፣ የውጭውንም የቤቱንም ስራ ለመሸፈን እጅግ ስትለፋና ስትጥር የነበረች እናት እንደሆነች የቅርብ ቤተሰቦቿ ይናገራሉ። ባለቤቷ ለ4 ዓመታት ያህል በውትድርና ከቆየ በኋላ ወደ ቤቱ ተመለሰ። እናም እሷም ሆነች ልጆቿ በደስታና በናፍቆት ነበር የተቀበሉት። ይሁንና ግን ባለቤቷ ገልገሎ ጸባዩ ከቀድሞ በባሰ ሁኔታ ተቀየረ። ከኩሽ ጋር መስማማት አቃተው። የባለቤቷ ዱላና ጭቅጭቅ ሲበዛባት በተደጋጋሚ ወደ ቤተሰቦቿ ትሄድ ነበር። በመጨረሻም በሀገር ባህል መሰረት ሽማግሌዎች ባለትዳሮቹ መካከል የተፈጠረውን ችግር ለመፍታት በተደጋጋሚ ለሽምግልና ተቀምጠው ነበር። ይሁንና ግን ችግሮቹ አልተፈቱም። እናም ኩሽ ወደ አባቷ ቤተሰብ ሸሸች። ሽማግሌዎች ተነጋግረው ባለቤቷ ጠባዩን እንዲያሻሽል እርሷም ወደ ቤት እንድትመለስ መከሯት። እርሷ ግን ነገሩን በደንብ እንዲያጤኑት ወደ ቤቷ ብትመለስ እንደሚገላት ተናገረች። ይሁንና ግን በወቅቱ የእሷን ስጋት የተረዳ አልነበረም። በተቃራኒው የሽማግሌዎችን ቃል እንዳላከበረች ተደርጎ ተቆጠረ። እናም በአደባባይ ታስራ እንድትገረፍ ተፈረደባት። ሊያውም በዚህ ዘመን በጭካኔ ከዛፍ ጋር አስረው ሲገርፏት ልጇ እያለቀሰ ነበረ። ሌሎች ሰዎች ደግሞ ቆመው እያዩ ነበር። እሷ ግን መከራዋን ውጣ ወደ ውጪ ሳይሆን ወደ ውስጥ ነበር የምታነባው። የሶስት ልጆች እናት የሆነችው ኩሽ ይህ ኢሰብአዊ ድርጊት በልጆቿ አባትና በሽማግሌዎች የተፈጸመባት ዋጨሌ በሚባል የገበያ ስፍራ ነበረ። በገበያ ስፍራ ውስጥ ደግሞ በጣም ብዙ የሚገበያይና ወዲህ ወዲያ የሚሉ ሰዎች ነበሩ። ድርጊቱን የተመለከቱ ለሌላው እንዳያሳዩ ቪዲዮም ሆነ ፎቶ እንዳይቀርጹ ተከለከሉ። ግን ደግሞ በድንገት አንድ መኪና መጣ። በውስጡ የነበረው ልጅም ከመኪናው ወርዶ ቪዲዮ መቅረጽ ጀመረ። ጸጉረ ለውጥ ወይንም የአካባቢው ሰው አይደለም በሚል ይመስላል። እሱን ግን ምንም አላሉትም። ቪዲዮውን ከቀረጸ በኋላ ግን በማህበራዊ ሚዲያ ላይ ተለቆ ዓለም ተመለከተው። በዚህ ጸያፍ ድርጊት ብዙዎች አዘኑ። እንዴት ሲሉም ተቆጡ። የቪዲዮ መቀረጽ ለዚች ምስኪን እናት ግርፋቱን ባያስቀርላትም የድርጊቱ ፈጻሚዎች ግን በሕግ እንዲጠየቁ ምክንያት ሆኗል። የዚህ ድርጊት አዛዦችና ፈጻሚዎች ላይ የቦረና ዞን ከፍተኛ ፍርድ ቤት ትላንት ህዳር 19 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ በሆነው ባለቤቷ ገልገሎ አርዬና ሁለተኛ ተከሳሽ በሆኑት የሀገር ሽማግሌ ጃርሶ ቡሩ ላይ 6 ዓመት ከ4 ወር እስራት የወሰነባቸው ሲሆን፣ ሶስተኛ ተከሳሽ የሆነው ግለሰብ ኩሽን በገመድ በማሰር ስትገረፍ ሰው እንዳይጠጋ የከለከለ በመሆኑ ተጠቅሶ በ7 ዓመት ከ2 ወር እስራት እንዲቀጣ ተወስኖበታል። አራተኛ ተከሳሽ የሆኑት ኢባ ጉልቻ ደግሞ የቀበሌው የጸጥታ ዘርፍ ኃላፊ ሲሆኑ ይህንን ድርጊት ባለማስቆማቸው በ4 ዓመት ከ5 ወር እስራትና የ5,000 ብር የገንዘብ መቀጫ እንደተጣለባቸው የምስራቅ ቦረና ዞን ኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት ኮማንደር በቃሉ በለጠ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በገበያ መሀል ልጆቿና የአካባቢው ነዋሪዎች እያዩ በግፍ ከዛፍ ጋር በገመድ ታስራ የተገረፈችው ምስኪን እናት በደረሰባት ግርፋት የአካሏ ግራ ክፍል አይሰራም፣ የራስ ቅሏም ተሰብሯል ይላል የሕክምና ማስረጃዋ።
በዛ ላይ ለሳምንት ያህል ሕክምና ሳታገኝ እንድትቆይ የተደረገ ሲሆን ስትገረፍ የሚያሳየው ቪዲዮ በማህበራዊ ሚዲያ ከተለቀቀ በኋላ ነው ትኩረት ተሰጥቷት ወደ ሕክምናም የተወሰደችውና ለተሻለ ሕክምና ከአንድም ሁለት ሆስፒታል ሕክምና ማግኘት የቻለችው። ይህ እጅግ ልብ የሚነካና የሚያሳዝን ድርጊትና ተግባር ነው። በእርግጥ ይህ ድርጊት የቦረና ዞን የሀገር ሽማግሌዎችን አይወክልም ሲሉ የኩሽ ቤተሰቦች ተናግረዋል። ይሁንና ግን ሽማግሌዎች በወሰኑት ውሳኔ አሁን ኩሽ በከፍተኛ ሕመምና ስቃይ ውስጥ ትገኛለች። የድርጊቱ ፈጻሚዎች በትላንትናው ዕለት የእስር ውሳኔ ሲተላለፍባቸው እሷ በከፍተኛ ሕመምና ስቃይ ውስጥ ነው የምትገኘው። እግዚአብሔር ይማርሽ ልንላት እንወዳለን። የሴቶችና የህፃናት ጥቃት በሀገራችን በተለያዩ አካባቢዎች አይነትና መጠኑ እየተለየ አሁንም ስቃዮችና ጥቃቶች እየተበራከቱ መጥተዋል። ለዚህ አስተማሪ የሚሆን ቅጣት እስካልተላለፈና የሕግ የበላይነት እስካልተረጋገጠ ድረስ የበላይ ነኝ የሚል ወንድ ሁሉ ሴቷን እያጠቃ እንደሚገኝ ከሚወጡ መረጃዎች ለመረዳት ይቻላል። ፈጣሪ ቸር ያሰማን፣ ኩሽንም ፈጣሪ ማራት። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።